رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
الحمد لله أكرم مأمول، أمر بالتوبة ووعد بالقبول، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ እናት አባቶች እንዲሁም ወንድምና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ፕሮግራማችን እኛና ረመዳን የተሰየመው ሲሆን የዛሬው ርዕስ ረመዳኑ ወተውባ ይላል። እንደሚታወቀው አንድ ሰው ሁሌም ወንጀለኛ እንደመሆኑ ተውባ ማድረግ ያስፈልጋል። አላህ ዐዘ ወጀል ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ ወደ ጌታችሁ ወደ አላህ ተውባ አድርጋችሁ ተመለሱ እናንተ ሙእሚኖች ሁላችሁም የምትፈልጉትን እንድታገኙና ከምትፈሩት ነፃ እንድትወጡ ይላል። ታዲያ ተውባ ሁሌም አስፈላጊ ነው። አላህ ስብሓነሁ ወተዓላ እኛ ወንጀለኞች ስለሆንን ከኛ የሚፈለገው ምንድነው? ሁሌም ተውባን ማድረግ ነው። ያ ዒባዲ ኢነኩም ቱኽጢኡነ ቢሌይሊ ወነሃር ወአነ አግፊሩ ዙኑበ ጀሚዓን ፈስተግፊሩኒ አግፊር ለኩም። ባሪያዎቼ ሆይ እናንተ ቀንም ሌሊትም ወንጀለኞች ናችሁና ወደ እኔ ተውባ አድርጉ፣ እኔ ወንጀልን ሁሉ እምራለሁ። ፈስተግፊሩኒ አግፊር ለኩም፣ ከኔ እርቅ ጠይቁኝ እምራችኋለሁ፣ እርቅ እሰጣችኋለሁ ይላል። እና ሁሌም ተውባ ያስፈልጋል። በተለይ ደግሞ በረመዳን የበለጠ የጠበቀ ይሆናል። አላህ ዐዘ ወጀል በሱረት አተሕሪም በአያ 8 እንዲህ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሆይ ይላል። ሙእሚኖቹን ነው የሚጠራው። ቱቡ ኢለላህ፣ ወደ አላህ ዐዘ ወጀል ተውባ አድርጋችሁ ተመለሱ። ይህ የምታደርጉት ተውባ ተውበተ ነሱሓ መሆን አለበት ይላል። ተውበተ ነሱሓ ማለት ያው የተውባ ሸርጦች የተሟሉበት ማለት ነው። ያው ዑለማዎች እንዳስቀመጡት የተውባ ሸርጦች ሶስቱ መሟላት አለበት። አንደኛ ወንጀሉን ማቆም ነው። ሁለተኛ ለምን ያንን ወንጀል ሰራው ብሎ መጸጸት ነው። ሶስተኛ ወደዛ ወንጀል ላለመመለስ ወይ ደግሞ ወንጀሉን ደግሞ ላለመስራት መወሰን ነው። እነኚህ ሶስቱ ከሌሉ ወይ ደግሞ ከነዚህ ውስጥ ከተጓደለ ተውባ አይባልም ማለት ነው። ስለዚህ ተውበተ ነሱሓ ንጹህ የሆነ አላህ ዘንዳ ቀቡል ያለውን ተውባ አድርጉ። ያ ተውባ ከተደረገ ዓሳ ረቡኩም አን ዩከፊረ ዐንኩም ሰይአቲኩም፣ ይከጀላል አላህ ዘንዳ ያንን የሰራችሁትን ወንጀሎቻችሁን ለእናንተ ሊደብቅላችሁ፣ ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ እንዲሁም አራት ወንዞቿ በስሯ የሚፈሱትን ጀነትን እናንተን እንዲያስገባችሁ ማለት ነው። የውመ ላ ዩኽዚ ላሁ ነቢይ፣ ይህ ጀነት የምትገቡበት ቀን አላህ ዐዘ ወጀል ነቢይን የማያዋርድበት ቀን ነው። አለዚ ሁወ የውሙ ልቅያማ የውሙ ልሐስረቲ ወነዳማ፣ ሰዎች የሚጸጸቱና የሚቆጩበት ቀን፣ ላሳለፉት፣ ላደረጉት፣ ላጠፉት ለሁሉ ነገር ወደ ኋላ ተመልሰው ቁጭቱ ለማይጠቅማቸው የዛን ቀን ለሚጠቅማቸው ወይ ደግሞ የዛን ቀን የሚፈይዳቸው አይነትን ተውባ አድርጉ። ያ ቀን ማለት አላህ ዐዘ ወጀል እነኛ አንቢያዎችን ወይ ደግሞ ነብይን የማያዋርድበት ቀን፣ ወለዚነ አመኑ መዐህ፣ ነብይን ብቻ ሳይሆን ከነብይ ጋር ያሉትንም አላህ አያዋርዳቸውም። በምንድን ነው የማያዋርዳቸው? ኑሩሁም የስዓ በይነ አይዲህም ወቢአይማኒህም፣ አላህ ወደ ስራጥ መተላለፊያ አድርጎ የሚሰጣቸውን ብርሃናቸውን ሙሉ አድርጎ ይሰጣቸውና ከበስተፊት ለፊታቸውና እንዲሁም ከበስተቀኛቸው ኑራቸው ይበራል። የቁሉነ ረበና አትሚም ለና ኑረና ይላሉ። ታዲያ የዛን ቀን ጌታችን ሆይ ብርሃናችንን ሙላልን፣ ወግፊር ለና ለወንጀሎቻችንን ታረቀን፣ ኢነከ ዐላ ኩሊ ሸይእን ቀዲር፣ አንተ በሁሉ ነገር ላይ ቻይ ነህ ይላል። ታዲያ ለምንድን ነው እዚህ ጋር አላህ ሙእሚኖቹንና አንቢያዎችን አያዋርዳቸውም፣ ነቢይና ሙእሚን አይዋረድም የዛን ቀን የተባለበት ምክንያት?
ነቢይን ያልተከተለና ከሙእሚን ጋር ያልተመሳሰለ ስለሚዋረድ ነው። የዛን ቀን ታዲያ ሰዎች በሲራጥ መተላለፊያ يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم፣ ሙናፊቃኖቹ የዛን ቀን ከሙእሚኖቹ ጋር ሲራጥ ለማለፍ በሚሄዱበት ሰዓት የተሰጣቸው መብራቱ መንገድ ላይ ስለሚጠፋባቸው ለሙእሚኖቹ ጠብቁን ብሎ ሲጠይቁ ወይ ደግሞ ሲለምኑ ያ ልመናቸው ከንቱ ሆኖ ይቀርና ይዋረዳሉ ማለት ነው። ለምን? መሀል ላይ ሲደርሱ ያ ኑሩ ተቋርጦ ስለሆነም የዛን ቀን እንደዛ አይነት ችግር እንዳይፈጠር አሁኑኑ ተውባ አድርጉ ይላል። በሐዲስ وعن ابن عمر رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ يا أيها الناس እናንተ ሰዎች ሆይ توبوا إلى الله ወደ ጌታ ተመለሱ፣ فإني أتوب في اليوم إليه 100 مرة እኔ በቀን ውስጥ ቢያንስ 100 ጊዜ ተውባ አረጋለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ወንጀላቸውን የተወላቸው ما تقدم من ذنبه وما تأخر እኛን ለማስተማር 100 ጊዜ ተውባ አረጋለሁ አሉ። ወተውበቱ ተውባ ማለት ምን ማለት ነው ብሎ እንደ ጥያቄ በውስጣችን ቢመላለስ هي الإقلاع عن الذنب القبح ማንኛውም ወንጀል አስጠያፊ አስቀያሚ የሆነውን ወንጀል ማቆም ነው። መጀመሪያ ላይ ለመጥቀስ እንደሞከርኩት የተውበተ ነሱሃ ማዕና ስንናገር ማለት ነው። ያንን ወንጀል እንበል አንድ ሰው ውሸታም ነው እንበል፣ አንድ ሰው የሚሰራ ወንጀል ሰው ማጣላት ነው እንበል፣ አንድ ሰው ወንጀሉ የተለያዩ አላህ የማይወዳቸው ነገሮች ናቸው። ያንን ነገር እያደረገ አስተግፊሩላህ ቱብቱ ኢለላህ ቢል ምንም ፋይዳ የለውም። ምክንያቱም ኢቅላዑ ከዛ ከወንጀሉ ራስን ማራቅ ማቆም ግድ ነውና። ወነደሙ ዐላ ፊዕሊሂ እንዲሁም ለሰራ ወንጀል መጸጸት ነው። አዓዘና አላህ። አንዳንድ ሰዎች ወንጀል ይሰሩና በዛ በወንጀላቸው ይኩራራሉ። እንደዚህ አድርጌ ነበር፣ እንደዚህ ፈጽሜ ነበር፣ እንደዚህ ገብቼ ነበር፣ እንደዚህ ወጥቼ ነበር እያሉ ድሮ የሰሩትን ወንጀሎቻቸውን ይናገራሉ እንደ ጥሩ ነገር አድርገው። ይሄ ከባድ ነው። ነቢዩ በአንድ ሐዲስ እንደተናገሩት አላህ ዐዘ ወጀል ለወንጀለኞቹ ሁሉ ወንጀላቸውን ይምራቸዋል፣ ኢላ አልሙባሂ በወንጀሉ የሚኩራራ ሲቀር። የትኛው ነው ወንጀሉን ሰርቶ الذي يعمل الذنب بالليل وقد بات يستره ربه ወንጀል ማታ ሰርቶ አላህ ሰትሮት እያለ ጠዋት ተነስቶ ራሱን ያጋልጣል ማለት ነው። እንደዚህ አይነት ሰዎች ለነሱ እርቅ አይገባቸውም፣ ይቀጣሉ ማለት ነው። ወልዓዝሙ ዐላ ዐደም ልዐውድ ኢለይ ወንጀሉን ካቆምን በኋላ ከተጸጸትን በኋላ ሌላው የሚያስፈልገው ወደዛ ላለመመለስ መወሰን ነው። እንበል ለምሳሌ አንዳንድ ጎጂ ሱስ ያለባቸው ሰዎች ያንን ሱስ ለማቆም ረመዳን ትልቅ ፍርሳ ነው እንበል። ሲጋራ የሚያጨስ ሰው ወይ ደግሞ ሌላ ጎጂ ሱስ ያለበት ሰው ያንን ነገር በረመዳን ስለማያደርገው ቀኑን ሙሉ ማታ ላይ እንዳፈጠረ ወዲያውኑ ሲጋራውን ከሚሎክስ ራሱን ማስለመድ አለበት። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን አድሮ ያንን የሚያደርገውን ወንጀሉን ማቆም አለበት ማለት ነው። ፉርሳ ስለሆነ በረመዳን ስለሚያቆም ለምንድን ነው ማታ ያንን ነገር መልሶ የሚያደርገው? አንዴ አቁሞታል፣ በዛው መቀጠል ነው። ስለዚህ አዝም ሊኖር ይገባል፣ ውሳኔ ቁርጠኝነት ሊኖር ይገባል ማለት ነው። እንዲሁም ከእነኚህ ከጠቀስናቸው ከሶስቱ ከወንጀሎች ውጪ ሌላ አራተኛ ተውባ የሚያስፈልገው የሰው ሁቁቅ ሊሆን ይችላል። ያለብን የሰው ነገር ማለት ነው። ገንዘብ ሊሆን ይችላል። እንዲሁም ስሙን አጥፍተን ሊሆን ይችላል። ወይ ደግሞ በሆነ ነገር በድለነው ሊሆን ይችላል። ያንን ተውባ የምናደርገው በምንድን ነው? ከዛ ሰው ይቅርታን በመጠየቅ የሚከፈል ከሆነ ከፍለን፣ ይቅርታ የሚጠየቅ ጠይቀን ያንን ያለውን ወንጀሎችን ከራሳችን ላይ ማውረድ አለብን፣ መስኡልያውን ማለት ነው። ታዲያ ምን ይላሉ? ومن كلام الله تعالى أنه فتح باب التوبة لعباده إلى أن تقوم الساعة። ከአላህ እዝነት ከእሱ ቸር ከስጦታው የተነሳ አላህ የተውባን በር ክፍት አድርጎታል። ማንም ሰው ማለት ነው ተውባ አድርጋለሁ ብሎ ቢነሳ ከተውበት የሚከለክለው የለም።
حتى تطلع الشمس من مغربها፣ እቺ አሁን በስተ ምስራቅ የምትወጣው ፀሐይ መልሳ በጠለቀችው ብቅ እስከምትል ድረስ ማለት ነው። هذا يوم القيامة يغلق فيه أبواب التوبة፣ የተውባ በር የሚዘጋበት ጊዜ ማለት ነው። የዛን ቀን لن تنفع نفس إيمانها لم تكن آمنت من قبل أو كسبت في إيمانها خيرا፣ ያኔ آمنت بالله تبت إلى الله ቢባል ፋይዳ የለውም፣ ተቀባይነት ስለሚያጣ። አሁን ግን باب التوبة مفتوح ነው። ጭራሽ ወደ አላህ ስንመለስ አላህ ስለሚወደው ማለት ነው። ስለዚህ አላህ የበሩን የተውባውን በር ከፍቶ ነቢዩ ዓለይሂ ሰላቱ ወሰላም በአቢ ሙሳ አልአሽዓሪ በተወራው ሐዲስ ነቢ እንደዚህ ይላሉ፣ إن الله يبسط يده بالليل ليتوب مسيء النهار፣ ቀን ወንጀል የሰሩ ሰዎች በማታ ተውባ እንዲያደርጉ አላህ እጁን ዘርግቶ ይጠብቃቸዋል። ويبسط يده بالنهار ليتوب مسيء الليل፣ እነኛ በማታው ክፍለ ጊዜ ወንጀል የሰሩት ደግሞ በቀን ተውባ እንዲያደርጉ حتى تطلع الشمس من مغربها እንዳልነው ፀሐይቷ መልሳ በጠለቀችው ብቅ እስከምትል ድረስ ማለት ነው። የተውባ በር እስኪዘጋ ድረስ አላህ ተውባ እንድናደርግ ይጠብቀናል። جعلني الله وإياكم ممن يتوبون إلى الله عز وجل، وأسأل الله لي ولكم التوفيق والسداد يا أكرم الأكرمين، وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين። የዛሬው ፕሮግራማችን በዚህ ላይ አበቃ። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان.